ከቅርብ ጊዜያት ወዲህ በረሃማነት በሀላባ ዞን እጅ ሊሰጥ መሆኑን የሚያመላክቱ እንቅስቃሴዎችን መመልከት እየተለመደ መጥቷል። በተለይም በዘንድሮ የ2014 በጀት ዓመት በስፋቱና በግዝፈቱ ታይቶ የማይታወቅ በሚባል ደረጃ የተከናወነው የአረንጓዴ አሻራ መርሃ ግብር ነገሩ ይበልጥ እየተጠናከረ የሚሄድ መሆኑን ያመላከተን ሆኖ አልፏል። ይህ የምትመለከቱት የልማት ሰራዊት ከሀላባ ዞን ዌራ ወረዳ አስተዳደር የምክር ቤት እንደራሴዎችና አመራሮች የሚሳተፉበት የችግኝ ተከላ መርሃ ግብር ላይ ለመሳተፍ በነቂስ የወጣ ነው። ከችግኝ ተከላው በኋላ በሀላባ ሴራ አዳራሽ በተዘጋጀው የ2014 በጀት ዓመት እቅድ ክንውንና የ2015 በጀት ዓመት እቅድ ላይ ይመክራሉ። እኛም ከ2014 በጀት ዓመት የዌራ ወረዳ እንቅስቃሴዎችና ተግባራት መካከል ትኩረታችንን የሳቡ አበይት ክንውኖችን እንደሚከተለው የዳሰስንበትን ዘጋቢ ፊልም እነሆ። 2014 የበጀት ዓመት ሐምሌን 1 ብሎ ሲጀምር ዌራ ወረዳ ዓመቱን የተቀበለችው ከኢትዮጵያ እንደ አንድ አካል በምትጋራው እጅግ አሳሳቢ ሁኔታ ውስጥ ነበር። ይኸውም በሀገር ሕልውና ላይ የተጋረጠው ብርቱ ፈተና ነው።
እንደ ዌራ ወረዳ በ2013 በብዙ ነገሮች የሀገሪቱ ሁኔታም ብዙ ስጋት ውስጥም ስለነበረ ብዙ መሰረተ ልማቶችንም ሳንሰራ ያሳለፍንበት ሁኔታዎች አሉ። አደራጀቶች ላይ ብዙ ስናደራጅ ነበር ያሳለፍነው። ከምርጫ ጋርም ተያይዞ ብዙ busy የሚያደርጉ ነገሮችም ነበሩ። ከዛም ከህወሓት ጋርም ተያይዞ ብዙ ጦርነት የነበረበት ሁኔታ ነበርና የውጭ ሀገሮች እጅም እያስገቡ ከህዳሴ ግድብ ጋር ብዙ ውስንነቶች፣ ችግሮች እንደነበሩ ግልጽ ነው፣ ይታወቃልና በዛ ዙሪያ እኛ የሀላባን ወይም የዌራ ወረዳን ሰላም መጠበቅ አለብን በሚል አደራጀቶችን በብዙ ዘርፎች እያደራጀን የቆየንበት ሁኔታ ነበረ።
ለሀገር ሕልውና የተደራጀ ፖለቲካ ኃይል የአንበሳውን ድርሻ ይወስዳል። ከጦርነቱ መለስ ብሎ በሰላማዊ የትግል መድረክ የኢትዮጵያን ሕዝብ ይሁንታ አግኝቶ ሀገሪቱን በማስተዳደር ላይ የሚገኘው ብልጽግና ፓርቲ የምስረታ ጉባኤዎቹን ከቀበሌ ጀምሮ በስኬት ያካሄደበትም ዓመት ነበር።
በዚህ በ2014 ባጀት ዓመት በአጠቃላይ በወረዳችን የህዝቡን የልማት ፍላጎቶችን በአመቱ መጀመሪያ አካባቢ ዋና የህዝቡ መሰረታዊ የልማት ፍላጎቶች የሆኑ ጉዳዮችን በመለየት ያው እንደ ተቋም በየተቋማቱ አቅደን የተወሰኑ ስራዎችን ለመስራት ሙከራ ለማድረግ መግባታችን ይታወቃል። ከዚሁ ጋር ተያይዞ ምናልባት እንደ ሀገር የሚታወቀው ሀገር አፍራሽ ኃይል ሀገርን ለማፍረስ በተነሳበት ወቅት ሆነን በአንድ በኩል የሀገር ሰላምን ሉዓላዊነትን ለማስጠበቅ የህዝብንና የመንግስት ሰራተኛው መላ ወጣቱንና እናቶችን በማስተባበር የተቃጣብንን ጦርነት ደጀን በመሆን ወጣትን መልምለን በመላክ በግብአትም በሰው ኃይልም መከላከያ ሰራዊታችን በአንድ በኩል እየደገፍን ሰላሙን እያስጠበቅን ጎን ለጎን የልማት ስራዎችን ለመስራት ጥረት ያደረግንበት ሁኔታ አለ።
የአካባቢ ሰላም ከአመለካከት ይመነጫል። በአንጻሩ ሰላም ማጣትም ከእኩይ አመለካከት መመንጨቱ እሙን ነው። በዙሪያችን በጎ አመለካከት እንዳለ ሁላ እኩይ አመለካከትም አለ። ለዚህም ሲባል በጎነት በእኩይነት ላይ የበላይ እስኪሆንና የሀገር ሰላም እስኪረጋገጥ ድረስ በቁርጠኝነትና በብልሃት መታገል ያስፈልጋል።
በጸጥታም ብቻም ሳይሆን እኛ በወጣቶች ሁሉ ድርጅቶችን የማጠናከር ስራ ስንሰራ ነበረ። በጸጥታ ህብረተሰቡ የራሱ ሰላም ራሱ መጠበቅ አለ በሚል አሁን ጸጥታ አካላት ብቻ አይደለም ሰላማችንን መጠበቅ የሚችሉ፣ ጸጥታ አካል ህብረተሰቡ ሲተባበር ነው ሰላሙን መጠበቅ የሚችሉት። ሰላም ስጠፋ የጸጥታ አካልን ብቻ ለይቶ አይደለም፣ ሰላማኛውንም ህፃናት፣ እናት አባቶችንም፣ አዛውንቶችንም ብዙዎችን ሰላም በሚጠፋበት ጊዜ ህይወት ማጣትም ስለሚኖር፣ ነፍሰ ጡሮችም ስለሚቸገሩ፣ ስለዚህ የእኛን ሰላም ማን መጠበቅ አለበት በሚል ህብረተሰቡን በየቀበሌው መድረክ በመፍጠር በወረዳ ደረጃ መድረክ እየፈጠርን የአደራጀት በደንብ እንጠራከር አድርገን ሰላም ያገኘንበት ሁኔታ ነበረ።
ምናልባት በአመቱ ውስጥ እንደ ወይራ ወረዳ በአመቱ ውስጥ የተሰሩ ጠቅላላ እንደ ጸጥታ ብዙ ስራዎች ተሰርተዋል። ለአብነት ያክል ለምሳሌ ወይራ ወረዳ ላይ ከሚያዋስኑት ወረዳዎች ስድስቱን ወረዳ ጠርተን፣ ማለትም ከኛ ጋር ስድስት ቁሊቶ ከተማ አስተዳደርን ጨምረን ሰባት ወረዳዎችን ጠርተን በዚህ ላይ ወይራ ወረዳ እዚህ ተወያይተናል። በአስቸኳይ አዋጅ ጊዜም እንደ ወይራ ወረዳ በአስቸኳይ ውጭ ሰላምና ጸጥታ ውጭ እያደረ ያው እንደ ዞናችንም ሰላም ያደረገበት፣ ወይራ ወረዳንም ሰላም ያደረገበት ሁኔታ አለ። አስቸኳይ አዋጅም ጊዜ
እኛ አሁን እንደ ሌላ አካባቢ ወይራ ወረዳ ወይም እንደ ሀላባ ሰላም ነው። ሌላ አካባቢ የምንሰማቸው ችግሮች እኛ ጋር የለም። ይሄ ሰላም ያመጣው ዝም ብሎ አይደለም። ከመሬት ተነስቶ መጣ ሰላም ሳይሆን ብቻ በጸጥታም የመጣ ሰላም ሳይሆን ይሄ ሰላም ከህብረተሰቡ ጋር በደንብ በመስራት በመቀናጃት ከላይ እስከ ላይ እስከ ታች ከሽማግሌዎች፣ አባወራ፣ ሁሉም ሴቶች፣ ወጣቶች ሁሉም በማቀናጃትና በማደማመጥ የመጣ ሰላም ነው።
ምናልባት ለመከላከያ ደጀን ከመሆኑም አንጻር እንደ ወረዳችን አጠቃላይ የአርሶ አደሩንና የመንግስት ሰራተኛውን ወጣቶችን በማስተባበር በተለያየ መልኩ በግብአት በኩል በርካታ ሰንጋዎችን የላክንበት፣ በርካታ እህሎችን፣ ዱቄቶችን፣ በርካታ ቁሳቁሶችን በማሰባሰብ እንዲሁም ገንዘብ ከ public servant ና ከነጋዴዎች ጭምር በማሰባሰብ በጥቅሉ ከ5 ሚሊዮን ብር በላይ የሚሆን ገንዘብ ድጋፍ ያደረግንበትና ከወጣትም አንጻር እስከ ግንባር ሄዶ የሚሳተፉ ወጣቶች፣ በጎ ፈቃደኛ የሆኑ ወጣቶችን መልምለን ከ122 በላይ የሆኑ ወጣቶችን በአራት ዙር መልምለን መላካችን ይታወቃል። ከዛው ጎን ለጎን የአካባቢያችንም ሰላም መጠበቅ ስላለብን በየቀበሌው ህዝባዊ አደረጃጀት በማደራጀት ጠንካሮችን ደግሞ መልምለን ስልጠና በመስጠት አካባቢያችንን የጠበቅን በሚሊሻ አደረጃጀት በተጠናከረ መልኩ ከዛም ከቀበሌም አልፎ አጎራባች ቀበሌዎች ላይ ከአጎራባች ወረዳዎቻችን ጋር ከአራት እና ከአምስት ከሀዲያ ከሚያዋስኑ ወረዳዎች፣ ከከምባታ ጠምባሮ ከሚያዋስኑ ወረዳዎች፣ ከስልጤን ከሚያዋስኑ ወረዳዎች፣ ከኦሮሚያ ክልልም ስለምንዋሰን ከነዚህ ከምንዋሰንባቸው ወረዳዎች ጋር የሰላም ጥምረት በመፍጠር በየጊዜው በአጎራባች አካባቢ የሚፈጠሩ ግጭቶችን በዚሁ በኮሚቴው በኩል የፈተን የመጠንበትና የራሳችንን የአካባቢን ሰላም ያስጠበቅን የመጠንበት ሂደት ነው ያለው።
በድንበር አካባቢ የሚነሱት በደንም በእንስሳት ስርቆት እና በሞተር ስርቆት ላይ የተያያዙትን ነገሮችን ፈጣን ምላሽ ካሉት ጎረቤት ወረዳዎች ጋር እየተደዋውለን በአካልም እየተገናኘን ፈጣን ምላሽ እየተሰጠበት ያለበት ሁኔታ አለ። በአገሪቷ ነባራዊ ሲታይ በዚህ 3-4 ዓመታት ውስጥ የሆነ ያለው ከሁላችንም ያው የምናውቅ ነው። ይህ ጉዳይ በአላባ እንዲከሰት ቦታ ስለሌለ ሁሉም እንዳይከሰት የተደረገው ጥረት ነው ሁሉም። ስለዚህ በዚህ ላይ ነው ሀላባ እስካሁን ድረስ ሰላም የሆነው። እዚህም እዛም ሰው እየተፈናቀለ ንብረት ላይ ጉዳት እየደረሰ የሰው ሕይወት እየጠፋ ባለበት በዚህ ላይ ሀላባ ሰላም የሆነው በዚህ ተቀናጅቶ በማስራትና ቀድሞ የመክሸፍ ስራ እየተሰራ ስለሆነ ነው። እሱም ብቻ አይደለም፣ ሃይማኖት መሪዎችን፣ የሀገር ሽማግሌዎችን፣ ወጣቶችንም ጭምር በማወያየት።
ዌራ ወረዳ በስነ ምድራዊ አቀማመጧ የሀላባ ዞን መናገሻ የሆነችውን ሀላባ ቁሊቶን የከበበችና የአስተዳደር መቀመጫዋም እዚሁ ሀላባ ቁሊቶ ላይ ያደረገች፣ በዙሪያዋ ከሚገኙ አጎራባቾቿ ጋር የሚያገናኟት በርካታ የፌዴራል አስፓልቶች አቋርጠው የሚያልፉባትና ቀበሌዎቿ ከቀበሌዎች እንዲሁም ከሌሎች አጎራባች ዞኖች ጋር የሚገናኙባቸው በርካታ የውስጥ መንገዶች ባለቤት ነች።
ከዚሁ ጎን ለጎን ህዝባችን ሰላም ከማስጠበቁ ጎን ለጎን አካባቢ ላይ ያለውን ከልማትም ሳይዘናጋ በርካታ ልማቶችን በተቻለን አቅም ለመስራት ጥረት ያደረግንበት አመት ነው። ከዚህም አንጻር ምናልባት ከመሰረተ ልማት አንጻር በርካታ ፍላጎቶች ቢኖሩም እንኳን የተወሰኑትን በአቅማችን መፍታት የቻልናቸውን ስንመለከት ከመንገድ አንጻር ያው በርካታ የመንገድ ችግር እንዳለብን ይታወቃል። ከኛ አቅም በላይ በክልልም በፌዴራልም ድጋፍ ሊደረግልን የሚገቡ የመንገድ ፍላጎቶች አሉ። እነዛህን ከክልል ጋር በመነጋገር ክልል የጀመራቸውን እንዲጨርስልን የመከታተልና ዲዛይን እንዲያወጣ የማድረግ።
ከጀምሮ ስንነሳ መንገድ ስራዎችንም ሆነ ትራንስፖርት part ኡን በሶስት መልኩ ለመስራት ነበር እንደ እቅድ መነሻ አድርገን የተነሳ ነው። የመጀመሪያው ምንድነው? በክልሉ መደበኛ በጀት ወረዳው ከዞን ጋር በመተባበር በክልል በጀት የሚሰሩ ፕሮጀክቶችን ማስቀጠል ነው። ሁለተኛው በዞን ደረጃ ከወረዳ ጋር በመተባበር የሚሰሩ ስራዎች ናቸው። ሶስተኛ ደረጃ ደግሞ ወረዳው በራሱ አቅም የሚንቀሳቀስበትና እቅዱን መነሻ አድርጎ ወደ ተግባር የገባበት አመት ነበር። እንደ ዘንድሮ አመት የተሻሉ ስራዎች አሉ ብለን ነው እንደ ጠቅላላ እንትን የምናስበው።
ለምሳሌ ብናነሳ ጫምቡላ ድልድይን በተመለከተ ክልል መጥቶ በቅርቡ ዲዛይን የጨረሰበት፣ በዚህም በሸቃጤ በኩልም እንደዚሁ ትላልቅ ድልድዮችን በተመለከተ ሶርጌ አካባቢም የተጀመረ ድልድይ አለ። እነዚህ በክልል ራሳቸውን ጠብቀው የሚሄዱና በዩሮፕ የተጀማመሩ በዲስትሪክት የሚሰሩ መንገዶችንም ለይተን ከዲስትሪክት ጋር የተነጋገርን ያለንበት ሁኔታ ነው ያለው።
የመጀመሪያው ተግባር አዳዲስ መንገዶችን የመክፈት ስራ ነው። ከዚህ ቀደም ውስጥ ለውስጥ የነበሩ መንገዶችን የመክፈቱ ስራ ነው። እንደ ጀነራል ያን ስናደርግ አንደኛው በማሽን የሚሰሩ ስራዎች ናቸው። የማሽን ጠረጋ ስራዎች አንዱ የመንገድ ስራዎች አካል ነው ማለት ነው። ስለዚህ እነዚህን ነገሮች ስናይ አንደኛ ህብረተሰቡ ከዚህ ቀደም ሲቸገርበት የነበሩትን መንገዶች በደንብ በመለየት የማሽን ጠረጋ፣ አዲስ የማሽን ጠረጋ አድርገን መንገዱ ህዝቡ የፈለገውን ምርትን ሆነ የተለያዩ ትራንስፖርት አማራጮችን ተጠቅሞ ወደ ተግባር እንዲገባ ያደረግንበት አመት ነው።
ከዚህ ጎን ለጎን በራሳችን አቅም ደግሞ ህብረተሰቡን በማስተባበር መንገድ ከፈታዎችን፣ ጥርጊያዎችን፣ ጥገናዎችን በተመለከተ ግን እንደ ወረዳችን ከ30 ኪሎ ሜትር በላይ የሚሆኑ መንገዶችን ለመጥረግ ጥገና ለማድረግ ሙከራ ያደረግንበት አመት ነው። አዲስ የከፋፈትናቸው መንገዶችም አሉ። ለምሳሌ ብትሄዱ ድንቆሳ ዊሻሞ እስከ ሀዲያ እስከ ሆያ ቀበሌ ድረስ እስከ ከሀዲያ ጋር የሚያገናኝ መንገድ አዲስ የከፈትንበትና ሌሎች ጠረጋዎቹ ሸቃጤ ላይም አበኩቾ ከተማ ላይም እዚህ አለም ጤና መስመር በደኔ መስመር ላይ ቢካሄድ ሰፋፊ መንገዶችን መስራት የቻልንበት አመት ነው።
ከዚህ ቀደም የነበሩ መንገዶች በተለያዩ መልኩ የተጎዱ፣ ለምሳሌ በጎርፍ፣ በዝናብ ምክንያት፣ በሰው ሰራሽ መልኩ የሚጎዱ መንገዶች አሉ።
እነዛን ደግሞ መልሶ የመጠገኑ ስራ በተለያዩ ባለድርሻ አካላት ጋር በመተባበር የተሰራ ነው። ያ ማለት አንደኛ ከዞን ትራንስፖርትና መንገድ ልማት መምሪያ ጋር በመተባበር almost ወደ 18.5 ኪሎ ሜትር አካባቢ በተመሳሳይ ወረዳውም በግል የሰራበት አለ። ከዞን ጋር በመተባበርም የሰራበት የተሰሩ መንገዶች አሉ ማለት ነው።
ለዚህም ከ300 ሺህ ብር በላይ ወጪ ያወጣንበትና የላይ በደኔውን ከዞን ጋር በመተባበር ከ1 ሚሊዮን ብር በላይ ወጪ ያወጣንበት ሂደት ነው ያለው። ስለዚህ እነዚህ የመንገድ ጠረጋዎች ያው በዚህ የሚያበቁ አይደሉም። በዚህ ዓመትም ለይተን ያው በቅርቡ ባደረግነው ጉባኤም ላይም ስነሱ የነበሩ ነገሮችን አደራጅተን የምንቀጥል ይሆናል።
ለአንድ ሕዝብ ሁለንተናዊ ህልውና መንገድ ምን ያህል አስፈላጊ እንደሆነ የተረዱት የዌራ ወረዳ አመራሮች ከመንገድ አንጻር 2014 ብዙ ነገር ያደረጉበት ዓመት ነበር ማለት ይቻላል።
ከነሱ ጋር በመተባበር ወደ 4.6 ኪሎ ሜትር ጊዜያዊ ጥገና ያደረጉበት ሁኔታ እንዳለ መመልከት ይቻላል ማለት ነው። Generally ስናይ ያው ከቅድም ጀምሮ ስንናገርም የነበረው ስንገልጽላቸው የነበረው መንገዶችን እንዴት አድርገን ነው መስራት የምንችለው የሚለው ነው። መንገዶችን ስንሰራ ቅድም በተባለው ልክ ጊዜያዊ ምላሽ የሚሰጣቸው አሉ፣ መደበኛ ምላሽ የሚሰጣቸው አሉ። ስለዚህ በዛ ልክ ተግባራቶችን ለይተን የሄድንበት አመት የነበረበት፣ ከሱም በተጨማሪ ህዝቡ የመልካም አስተዳደር issue ነው ብሎ ያነሳባቸውን በተለያዩ አጋጣሚዎች በስብሰባም በተለያየ በምክር ቤት ጥያቄዎችም አጀንዳ ሆነው ሲነሱ ከነበሩ ጥያቄዎች መነሻ በማድረግ የተሰሩ ስራዎች ናቸው። በዚህ ህዝቡም ደስተኛ ነው። በእኛ በኩልም እንደ ሴክተር የተሻለ አፈጻጸም አለን ብለን በራሳችን ያየንበት ሁኔታ ነው ያለው። አሁን በዚህ ሰዓት የዝናብ ወቅት ነው። የዝናብ ወቅት ሲሆን ደግሞ በተለያዩ መንገዶች በሰው ሰራሽም በተፈጥሮ መልኩ የሚጎዱበት ሁኔታ ስላለ ያንን ደግሞ የጎርፍ ማቀልበሻ ቦዮችን ህዝቡ በማስተካከል በተለያዩ አካባቢዎች የሚበላሹትን የራሴ ንብረት ነው በማለት የመጠበቅ ኃላፊነት እንዳለበት በዚሁ አጋጣሚ ለማሳሰብ ፈልጋለሁ። ይህም ደግሞ የሁላችንም ድርሻ ነው። የአንድ ሴክተር ብቻ ሳይሆን የሁሉም ማህበረሰብ የሁሉም የወረዳው ማህበረሰብ ኃላፊነት ነው። ስለዚህ የሚበላሹ መንገዶችን በተለያየ ጊዜ በሰው ሰራሽ መልኩ የሚበላሹ መንገዶችን በመከላከል ሁላችንም ኃላፊነታችን በትክክሉ መወጣት አለብን የሚል ነው። Generally ከዚህ በኋላ ባለውም ሴክተሩ በመንግስት ብቻ የሚሰሩ ሳይሆን ህዝቡም የራሱን መዋጮ አውጥቶ ድጋፍ የሚያደርግበትን እንደ እቅድ መነሻ አድርገን በ2015 ለመስራት ያቀድንበት ሁኔታ ስላለ በዚህ ልክ ሁሉም ማህበረሰብ ከጎናችን እንዲሆን የሚል መልእክት ነው። አመሰግናለሁ።
መንገድ ሲኖር ጤናና ብርታቱ ያለው ሰው ተጉዞ ያሰበበት ይደርሳል። የጤና እክል ለገጠመውም ቢሆን አምቡላንስ ይጠራለታል። አስተማማኝ መንገድ ካለ አብዛኛው ሸክም ከህዝብ ጫንቃ ላይ ይወርዳል።
ሌላው የመሰረተ ልማት ጥያቄ የነበረው ከጤና ተደራሽነትም አንጻር፣ ከጤና ተቋማት ተደራሽነትም አንጻር በኮንስትራክሽን ዘርፍ የሰራናቸው ስራዎች አሉ። አንደኛው የነበረው በዞንና በክልል ድጋፍ የተሰራው የበደኔ ጤና ጣቢያ የአምስት አገልግሎት አምስት ቀበሌዎችን የሚያካልል ጤና ማዕከል ነው። ያው አንድ ጤና ጣቢያ ከ20 እስከ 25 ሺህ ህዝብ አገልግሎት መስጠት በሚችል መልኩ ሊኖር ይገባል ነው የሚባለው። ያንን ስታንዳርድ ለማስጠበቅ የተሰራ ጤና ጣቢያ ሲሆን ከዚህ በፊት ለእንግልት የሚዳረጉ ናቸው። ከዛ እስከ 20 30 ኪሎ ሜትር ቁሊቶ መጥቶ አገልግሎት ማግኘት የሚችሉም የማይችሉም ዜጎች ያሉበት አካባቢ ከመሆኑም አንጻር ያንን ለሚያወጡትን cost እዛው እንዲቀንሱ፣ እናቶችም እዛው አገልግሎት እንዲያገኙ፣ የማጤማ service ም እዛው እንዲያገኙ ካለችን ከራሳችን ባጀት አንዳንድ ቁሳቁሶችን የማሟላት፣ ሰው ኃይል የማሟላት ስራዎችን አፋጥነን በማቅረባችን ጥሩ ስራ ማስጀመር የቻልንበት ሁኔታ አለ።
አሁን ባለንበት ዘመን የአገልግሎት ሰጪ ተቋማት ተደራሽነት ጊዜ የማይሰጠው ጉዳይ እየሆነ መጥቷል። በተለይም እንደ ጤናው ዘርፍ ያሉ የህይወት ጉዳዮችን በተመለከተ ነገሩ ጠበቅ ይላል።
እንደ ጤናው ሴክተር ምናልባት 2014 ዓመተ ምህረት እንደ ወይራ ወረዳ ብዙ ስኬታማ ስራዎችን የሰራንበት ነው ብለን መውሰድ እንችላለን። በተለይም በአራት ነገሮች ከፋፍለን ማየት እንችላለን። እንደ ጤና ስራ አንደኛው ስራችን የነበረው ጤና ተቋማትን ለሁሉም ለወረዳው ማህበረሰብ ተደራሽ ለማድረግ እየተሰራ ካሉ ስራዎች መነሻ ምናልባት አንደኛ ከዚህ በፊት የነበሩ ነባር ጤና ጣቢያዎች ወደ 3 አካባቢ ነበሩ። ከዛ ያለፈ ወደ 60% coverage ላይ ነበር ጤና ጣቢያዎች ተደራሽ ከማድረግ አንጻር። ይህን ችግር በመረዳት ምናልባት 2011 አካባቢ የተጀመረ የበደኔ የጤና ጣቢያ አልቆ ስራ የጀመረበት አመት ነው በዚህ አመት። ይሄም ምናልባት የጤና ጣቢያው ሽፋናችን ወደ 80% ከፍ ያደረገና እንዲሁም ደግሞ የአገልግሎት ፈላጊውን ፍላጎት በአቅራቢያው እንዲያገኝ ያስቻለ፣ በተረፈም ደግሞ ተጠቃሚ ወይም ደግሞ ተገልጋዩ አገልግሎቱን በቅርቡ እንዲያገኝ ከዚህ በፊት ሲያባክን የነበረው ጊዜውንና ተጨማሪ ወጪዎችን አላስፈላጊ ወጪዎችን እያስቀረ፣ እንዲሁም ደግሞ እናቶችና ህጻናት በአቅራቢያ የጤና ተቋም ባለመኖሩ ይደርስባቸው የነበረውን የጤና ጉዳት፣ ሞት የቀረፈ ሆኖ አግኝተናል። ይህም በመሆኑ
ከዚህ ጎን ለጎን ደግሞ ተጨማሪ የጤና ጣቢያን ተደራሽ ከማድረግ አንጻር ደግሞ አንድ አገልግሎት ላይ ተጨማሪ የሚያስፈልግበት አገልግሎት ነበር። እሱ ምንድነው? ሌንዳ አገልግሎት ነው። ሌንዳ አገልግሎትም እንደምታውቁት ከአይመሌ እስከ ቁሊቶ፣ ከላይ ሌንዳ እስከ ቁሊቶ፣ ከሀማጣ ሌንዳ እስከ ቁሊቶ፣ ከታች ሌንዳ እስከ ቁሊቶ ድረስ ሰው የሚመላለስ፣ ይሄም የትራንስፖርት access ኡ የሚያገኝ ሰው በመሀል የሚንከራተት፣ በመሀል የሚሞቱ እናቶች ቁጥሩ በርካታ ነው። ስለዚህ አምቡላንስ እስከሚደርስላቸው ድረስም የሚደረጉት እንግልትም በጣም ከፍተኛ ነው። ያንን ቁጥር ለመቀነስ ሲባል በድፍረት የባጀት እጥረቱ ባለበት በድፍረት የተለያዩ አካላትን ለማስተባበር ደፍረን የጀመርነው ጤና ጣቢያ በአጭር ጊዜ ውስጥ አሁን እንደሚታዩት ለምረቃ ቅድመ ዝግጅት እያደረገና ግብዓት ለማሟላት ፈርኒቸሮችን ያዘዝንበት፣ መድኃኒትና የሰው ኃይል ማሟላቱን ደግሞ ዞኑ በቅርበት ለድጋፍ ቃል የገባበት፣ እነዚህ ነገሮች ሲሟሉ በቅርቡ ተመርቆ አገልግሎት መስጠት የሚችል ጤና ጣቢያ ማስገንባት የቻልንበት ነው።
ወይራ ወረዳ በ2014 ካከናወናቸው በርካታ ተግባራት ውስጥ ግንባር ቀደም ቢባል የማያንሰው ይህ የሐማጣ ሌንዳ ጤና ጣቢያ ለ25,000 ሰዎች አገልግሎት እንዲሰጥ ተብሎ የተሰራ ነው።
ምናልባት የጤና ጣቢያ ፍላጎቶቻችን ያሟላ 100% የሚያደርግ፣ እንዲሁም ደግሞ በሌላ በኩል ማህበረሰቡንም በዚሁ ልክ ተጠቃሚ አድርጎ በቅርበት የጤና አገልግሎቱን እንዲያገኝ ያስችላል ብለን የምንጠብቀው የሀማጣ ሌንዳ ጤና ጣቢያ ግንባታ ነው። ይሄም በ2014 ዓመተ ምህረት መጨረሻ መጋቢት አካባቢ የተጀመረ የጤና ጣቢያ ግንባታ ነው። ይሄም በፍጥነት እያለቀ ያለና በነሐሴ ወር ውስጥ ስራ ይጀምራል ብለን የምንጠብቀው የጤና ጣቢያ ግንባታ ነው። ይሄም ሙሉ በሙሉ እያለቀ ስለሆነ በቅርቡ ስራውን ሲጀምር በዚሁ ልክ የሀማጣ ሌንዳ አካባቢ ያሉ ማህበረሰባችን ወይም ደግሞ የወረዳውን ነዋሪዎቻችን ብዙ ጊዜ ሲያነሱ የነበሩት ጥያቄዎችን የመለሰ፣ ቅድም እንዳነሳውኝም የእናቶችና ህጻናት ጤና ላይ ይደርስ የነበረውን ከርቀት አንጻር ይደርስ የነበረውን ችግር የሚቀርፍ፣ እንዲሁም የማጤማ አገልግሎት ላይ ሲነሱ የነበሩ በተለይ ሀላባ ጤና ጣቢያ ላይ የነበረውን ጫና በመቀነስ እንዲሁም ደግሞ የነበረውን የአገልግሎት እርካታ ማጣትን ጭምር የሚቀርፍ ይሆናል ብለን እንጠብቃለን። ማህበረሰቡም በቅርበት የጤና አገልግሎት ተጠቃሚ ይሆናል ብለን የምንጠብቀው የሀማጣ ሌንዳ ጤና ጣቢያ ግንባታ እየተጠቃለለ ያለበት አመት መሆኑ የስኬት አመት ነው ብለን መውሰድ እንችላለን።
ሁሌም ከተደራሽነት ቀጥሎ ጥራት ብርቱ የህዝብ ጥያቄ ሆኖ ብቅ ይላል።
ይሄም ማለት already ከጤና ጣቢያ ተደራሽነት አንጻር መስራት ያለብንን ነገር እንደሰራ የሚያሳይ ነገር አለ። ምናልባት ከዚሁ ከጤና ሳልወጣ ሌላው በጤናው ዘርፍ የሰራን ካለናቸው ስራዎች አንዱ ጤና ጣቢያዎችን ተደራሽ ማድረግ ሳይሆን ህብረተሰብ አቀፍ ጤና አገልግሎት ላይ በደንብ አትኩረን መስራት እንዳለብን የሚያሳዩ ነገሮች አሉ። ከዚህ አንጻር ህብረተሰቡ የራሱን ንጽህናና የአካባቢውን ንጽህና በመጠበቅ ከበሽታ ራሱ የመከላከልን ፖሊሲ ተግባራዊ ማድረግ ስላለበት እሱ ላይ በአጽንኦት የሰራን ያለንበት ሁኔታ ነው ያለው። እሱ ምንድነው? አንደኛ ሞዴል ቀበሌ መፍጠር፣ ሁሉም ወረዳ ላይ ያሉ ቀበሌዎች transform ማድረግ አለባቸው በሚል በዘመቻ መልክ ጀምረናል። ከዚህ አንጻር ከወረዳችን ካሉ ከ25 ቀበሌዎች 13 ቀበሌዎች በአሁኑ ሰዓት ሞዴል ናቸው።
2014 ላይ ከሰራናቸው ስራዎች ውስጥ አንዱ የማህበረሰቡ በጤና ባለቤት ሆኖ ወይም ደግሞ የጤና ባለቤትነት ማረጋገጥ ስራ ላይ የሰራናቸው ስራዎች በጣም አመርቂ ነበሩ ብለን መውሰድ እንችላለን። ከዚህም ውስጥ አንዱ የሞዴል ቀበሌ መፍጠር ስራ ላይ በደንብ የሰራንበትና ማህበረሰቡ በጤና ሞዴል እንዲሆን ብቻ ሳይሆን የጤና ባለቤት ሆኖ የራሱን ጤና ራሱ እንዲንከባከብ ከማድረግ አንጻር የሰራናቸው ስራዎች አመርቂ ነበሩ። ይሄም ምናልባት እንደ ወይራ ወረዳ ወረዳ ሆነን ከተዋቀርን በኋላ የመጀመሪያ በአንድ አመት ውስጥ አምስት ቀበሌ በጤና ሞዴል የሆነበት አመት ነበረ ብለን መውሰድ እንችላለን። ይሄም አንዱ ስኬታችን ነው ብለን መውሰድ እንችላለን። ይሄም ብቻ ሳይሆን ከዚህ በፊት የተመረቁ ቀበሌዎች ሁላ ወደ ኋላ የቀሩትን ወደፊት እንዲመጡ ብዙ ስራዎችን የሰራንበትና እነዚህ ቀበሌዎችም ወደ ኋላ ከቀሩበት ወደፊት መጥተው ሞዴልነታቸውን ወይም ደግሞ በጤና ሞዴል መሆናቸውን ያስጠበቅንበት አመት ነው ማለት ነው።
ሞዴል ቀበሌ ሲባል ቃሉ ቀለል ሊለን ይችላል። በርካታ ነገሮች ውስጡ ላይ ያሉበት፣ ቤተሰቡ በሙሉ ማጤማ አገልግሎት ተጠቃሚ ነው። ቤተሰቡ በሙሉ የተለያዩ ክትባቶችን ሳይቋረጥ ልጆቻቸው እንዲያገኙ የሚያደርግ ነው። ቤተሰቡ በሙሉ የተሻሻለ ሽንት ቤት መጠቀም የሚችል ነው። አካባቢ ንጽህናውን የሚጠብቅ ነው። የምግብ ስርዓቱ አጠቃቀሙ የተሻለ ነው ማለት ነው። እነዚህ ነገሮች ተጠበቁ ማለት ደግሞ እነዚህና ሌሎች ስታንዳርዶች አሉት። እነዛ ተጠበቁ ማለት ደግሞ አርሶ አደራችን፣ እናቶቻችን፣ አባቶቻችን፣ ልጆቻችን ከጤና ራሳቸውን ጠበቁ ማለት ነው። እሱ ላይ አትኩረን የምንሰራበትና የምንቀጥልበት ነው የሚሆነው።
ምናልባት ማጤማ አገልግሎትን በተመለከተ አባል ከማፍራት ይጀምራል። አባል ማፍራታችን ወደ 13,000 እና ከዛ በላይ አባወራዎችን በማጤማ አባል ሆነው ከነ ቤተሰቦቻቸው አገልግሎቱ ተጠቃሚ እንዲሆኑ ያደረግንበት ነው። ይሄም ብቻ ሳይሆን በዚሁ ልክ እንደ ወረዳ ምናልባት መክፈል የማይችሉ የማህበረሰብ ክፍሎች የዚህ አገልግሎት ተጠቃሚ እንዲሆኑ ከማድረግ አንጻር 15%ቱ መክፈል የማይችሉ ሰዎች ተመልምለው በዚህ አገልግሎት ተጠቃሚ እንዲሆኑ የተደረገበትና በዚሁም ወረዳው የሱን ድርሻ ድጎማ ወደ 307,125 ብር ገቢ በማድረግ የራሱ ሚና የተወጣበት አመት ነበረ። ከዛ ውጪ ከበጎ ፈቃደኞች ጭምር በመሰብሰብ ሌሎች ከ15%ቱ ቀሪ የሆኑ ሰዎች የዚህ አገልግሎት ተጠቃሚ እንዲሆኑ ለማድረግ የተሞከረበትና በአጠቃላይ ወደ 51,900 ከበጎ ፈቃደኞች በማሰብሰብ ወደ 135 መክፈል የማይችሉ ሌሎች ሰዎች ለዚህ አገልግሎት ተጠቃሚ እንዲሆኑ ያደረግንበት አመት ነው ማለት ነው።
በርካታ አቅመ ደካማ የሆኑ ማህበረሰብ ክፍሎች አሉ። እነዚህ ማህበረሰብ ክፍሎች ሕክምና አገልግሎት በዚህ ሰዓት አንድ ሰው ሕክምና አገልግሎት ሊወስድ ለወባ ለተለያዩ ነገሮች በሽታዎች ሐኪም ማዕከል ቢሄድ አባፍ 500 ነው የሚያወጣው። ስለዚህ ያንን በአመት አንዴ 300 ምናምን ብር በአመት ከፍሎ አመቱን ሙሉ መታከም የሚችልበትን እድል እንዲያገኝ ማድረግ ማለት ትልቅ ነገር ነው፣ ትልቅ ተስፋ ነው። ስለዚህ ህብረተሰብን የማጤማ አባል ከማድረግም አንጻር በርካታ ማጤማ አባል ያፈረንበትና ከዛም ጎን ለጎን ደግሞ አቅመ ደካማ የሆኑትን ደግሞ በእኛም በወረዳ ከ340 ሺህ ብር በላይ ትብብር በማድረግና ሌሎች ግለሰቦችንም በማስተባበር በድምር 400 ሺህ ብር በመጨመር ወደ 3 ሚሊዮን 900 ሺህ ብር የማጤማ አባላት ገንዘብ በማዋጣት ወደ ማጤማ አካውንት ያስገባንበትና በዛው service እንዲያገኙ ያደረግንበት ሁኔታ አለ።
ጤና ተቋማትን በግብአት ከማሟላት አንጻርም ምናልባት ብዙ ጊዜ የማህበረሰባችን ጥያቄ ሆኖ ስነሳ ነበረው የመድኃኒት ማሟላትና አቅርቦት ችግር ነበረ። ይሄን ምናልባት ጤና ጣቢያዎች ከተፈቀደላቸው በጀት ተጨማሪ ከቦርድ ጋር በመነጋገር ተጨማሪ መፍትሄ በማድረግ ከተፈቀደላቸው በጀት ውጪ መድኃኒት ግዢ ፈጽመው የማህበረሰቡ የመድኃኒት አቅርቦት ችግር እንዲፈታ ያደረግንበት አመት ነው ማለት ነው። አምቡላንስ አገልግሎት ጋርም ተያይዞ እንደኛ ወረዳ ለሁለትና ከዛ አመት በላይ ተበላሽታ ገራዥ ገብታ የነበረች አምቡላንስ ነበረች። እቺም አምቡላንስ ምናልባት የአምቡላንስ እጥረት በመኖሩ ብዙ በተለይ እናቶችና ህጻናት ጤና አካባቢ ብዙ ችግሮችም እየተፈጠሩ ከመሆኑ ጋር ተያይዞ ከወረዳ አስተዳደር ጋር በመነጋገር ይሄ ችግር መፈታትና መቀረፍ ስላለበት እናቶችና ህጻናትም ከዚህ ከአገልግሎቱ ችግር ጋር ተያይዞ የሚደርስባቸውን የጤና የሞት ጉዳትን ለመቀነስ ሲባል ወረዳ አስተዳደሩ ባሳየ ቁርጠኝነት ከ460 ሺህ በላይ ብር ወጪ በማድረግ ገራዥ ላይ የነበረችው አምቡላንስ ወጥታ አገልግሎት ላይ እንዲሆን የተደረገበት አመት ነው ማለት ነው። ሌላው ከጤና ኬላዎቻችን አካባቢ አብዛኞቹ ጤና ኬላዎቻችን ብዙ ከመቆየታቸው ተያይዞ የመፍረስና የመደርመስ እጣ ፋንታ እየገጠማቸው እንደሆነ ይታወቃል። ያን ከመሆኑ ጋር በተለይ 2014 ላይ በጣም አገልግሎት መስጠት የማይችሉ ሁለት ጤና ኬላዎችን በመለየት ሙሉ በሙሉ በአዲስ መልክ በመስራት በቅርቡ ለአገልግሎት እየተዘጋጁ ያሉበት ሁኔታ የፈጠርንበት አመት ነው ማለት ነው። ስለዚህ በአጠቃላይ እነዚህ ስራዎች 2014 ላይ በዋናነት ሌሎች ከመደበኛ ስራዎችና መደበኛ ስራውን የሚያሳልጡ በጣም ወሳኝ ስራዎቻችን ናቸው ብለን የምንወስዳቸው ናቸው ማለት ነው።
ቀጣዩ ዘመን የሀገራችን ሰላም የሚረጋገጥበት፣ መንገዳችን ሁሉ የሚቃናበት፣ የሕዝባችን ጤና የሚጠበቅበት፣ በከተሞቻችን ነግደን የምናተርፍበት፣ ነግደን አትርፈን ሰው የምንረዳበትና ስራ ለሌላቸው ስራ የምንፈጥርበት፣ ከሁሉም በላይ ደግሞ በአንድ ዓላማ ተሰልፈን አብረን ሩቅ የምንጓዝበት እንዲሆን ተመኘን።